እንዳትሰራው ብለህ የከለከልከኝን፣ ባሪያዬ አትድፈረው ራቀው ያልከኝን፣ ምንም ሳላቅማማ ሁሉን ተግብሬያለሁ።
ላሂ ወበረካቱ። ውድና እየተከበራችሁ እየተደነቃችሁ ሰኪነኝቱ ጉራጌዋ የቻናሌ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ያላችሁበት የረህማን ሰላም እዝነት እመኝላችኋለሁ። ኢንሻአላህ ዛሬም በአዲስ ቪዲዮ በአዲስ ርዕስ ብቅ ብዬላችኋለሁ። ኢንሻአላህ እንደምትወዱት እንደምንጠቀምበትም ባላህ ሙሉ ተስፋ አለኝ ማለት ነው። መልእክቴም ኢንሻአላህ አላህ ስብሓነ ወተዓላ ቀጥተኛው መንገድ እንዲመራንም ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወፍቀሁ ቀውሊ ሚን ሊሳኒ። ኢንሻአላህ አላህ ስብሓነ ወተዓላ እንደፈለገ ገለባባጭ የሆነው ጌታ አላህ ስብሓነ ወተዓላ ልባችን በኸይር ያግራልን፣ ቀጥተኛውን መንገድ ይምራን ኢንሻአላሁ ተዓላ። በርዕሳችን አንድ ማስተላልፈው ትልቅ ለእስልምና እምነት ተከታዮች ትልቅ ቦታ ያለው ወይም የህይወታችን ትልቅ ሚና የሚጫወተው ምን ላይ ነው? ሰላታችን ላይ ነው ማለት ነው። አንድ ሙእሚን ከሰላቱ ውጭ ያለው ነገር ምንም ደስታ የለውም፣ ሰላቱ ቢሆን እንጂ። ህይወቱም የሚኖርለትም ለምን ቢሆን ነው? ለሰላቱ ቢሆን እንጂ ለሌላ አይደለም ማለት ነው። እና አላህ ስብሓነ ወተዓላ ሁላችንም የፈጠረን እሱ እንድንገዛ ከሱ የምንገናኝበት አንዱም ዋነኛውም ትልቅና ዋነኛ ብለን የምናየው ወይም የምናስበው በህይወታችን ደስታ በህይወታችን የመፈጠራችን ትልቅ ሚና የሚጫወተው ምንድን ነው? ሰላታችን ነው። ከሰላታችን ጋር አላህ ስብሐነ ወተዓላ አንድ ሰው ከጌታው ጋር ካልተገናኘ፣ ከጌታው ጋር ካላወራ ከማን ያወራል? ከማንም አያወራም። ያው ዱንያ እንደምታዩት ነው። በጣም ኩሉ የበኒ አደም ኸጣ ወኸይሩ ተዋቡን ይላል አላህ ስብሐነ ወተዓላ። ወዴት ነው ታዲያ ተውበት የምናደርገው? ሰላት ላይ ነው። ህይወታችን በምንድን ነው ደስተኛ የሚሆነው? በሰላታችን ነው። ከጌታችን ስናወራ ብቻና ብቻ ነው በዋናነትኛ ደስተኛ የምንሆነው እዚህ ዓለም ላይ ነው ማለት ነው፣ በሁሉም ነገር ላይ ማለት ነው። ስለዚህ በሰላታችን አንደራደርም። ሰላታችን የሁሉ ነገር የህይወታችን ማዕና ትልቅ ደስታ በቃ በዓለም ከሚታዩ ትልቅ ነገር ቢኖር ለሙእሚኖች ለአንድ ሙስሊም ትልቅ መሰሶ ትልቅ ደስታ በቃ በዱንያም በአኺራ ደስታን የሚጎናጸፍበት በምንድን ነው? በሰላቱ ነው ማለት ነው። በሰላቱ ላይ ማንኛውም ሙስሊም መደራደር አይችልም ማለት ነው። በእስልምናችን ላይ ትልቁ ሚና የሚጫወተው ሰላታችን ነው። አንድ ሙስሊም ነኝ የሚል እህት ወይም ወንድም በሰላቱ ላይ ጠንካራ ካልሆነ፣ ስለ ሰላቱ ካላሳሰበው በጣም ትልቅ ነው ማለት ነው። ያ ሰው በምን እንደኖረ ራሱ ራሱን አያውቅም ማለት ነው። እና እስልምናችን እኛ በእስልምናችን አንደራደርም። በእስልምናችን ሲባል አንድ ሰው የፈጣሪውን የሚገናኝበትን መንገድ ከፈጣሪው ጋር የሚገናኝበት፣ ሴት ልጅ ሂጃቧን ለብሳ ከጌታዋን ካልተገናኘች፣ ከጌታ ካላወራች ምንድን ነው ደስታ የሚሰጣት? ማንኛውም የሰው ልጅ ከጌታው ጋር ካላወራ ምንም ደስታ አይሰጠውም። ያ ምንድን ነው ትልቁ ዓላማችን ምንድን ነው? ሰላት ነው ማለት። ትልቁ ደስታችን በህይወታችን ሁሉ ሁሉ ነገር የሚጫወተው ሰላታችን ላይ ነው ማለት። ሰላታችን ላይ ቀልድ የለም፣ አንደራደርም። ተማሪዎች እቤት ብቻ ቁጭ ካሉ፣ የኡስታዞችን ትምህርት ካልተከታተሉ፣ የእውቀት ገበታቸውን ካላዳበሩ፣ ትምህርት ቤት ላይ ሄደው ሰላም በፍቅር ተመልሰው ሰላታቸውን በአግባቡ ሰግደው ከጌታቸውን ተቅይ ሆነው ካልኖሩ ታዲያ እንዴት ነው ዱንያስ አኼራቸውስ ካላስታወሱ እንዴት ነው? እውቀት ካልተባዛ፣ እውቀትን በእውቀት ካልሆኑ፣ የእውቀት ገበታቸውን ትልቅ ቦታ ለመድረስ እጥረት ካላደረጉ እነዚህ ተማሪዎች እንዴት ነው ነገሩ? ወዴት እየሄድን ነው ነገሩ? እኔ አልገባኝም። እና ለሚመለከተው አካል አድርሱልኝ ማለት ነው። የሚመለከተው አካል ይህ ነገር አንድ መፍትሄ በአፋጣኝ እንዲወሰድ ግድ ይላል ማለት ነው። የሰው ልጅ ነው የሚባለው ከጌታው ጋር ያለው ተቀይነት፣ ጌታውን ከፈራ ሰላት መስገድ አለበት ማለት ነው። ሰላት ደግሞ ሰግዶ ከጌታው ጋራ ተቀረቤታውን አንድ መምህር እንግዲህ አላህ ሱብሓነሁ ወተዓላ እውቀት ባይሰጠው በምንድን ነው ባይሰግድ እንዲህ በሰላቱ ላይ ጠንካራ ባይሆን ከጌታው ጋር ካላወራ የሰው ልጅ በሙሉ ሁሉ ኪሳራ ውስጥ ነው ማለት ነው። እና ቀጥተኛው መንገድ ይምራን። በሰላታችን በፍጹም አንደራደርም። በሰላታችን ላይ አትምጡብን አደራ። ከጌታችን ጋር እንገናኝበት። የወደፊት የአላህ ስብሓነ ወተዓላ ቃልን ሰምተን አውቀን የምንጠቀም ያድርገን። ወዳጆቼ ሀገራችን ኢትዮጵያ ሰላም አንድነትን አላህ ያሰማን። ሀቂቀተን ነቢዩ ሰለላሁ ዐለይሂ ወሰለም የኖሩለት ትልቁ ትልቁ ቁም ነገር በሰላታችን አንደራደርም ላይ ነው። ሰላታችሁ ላይ አንድ ሙእሚን ሰላቱ ላይ ጠንካራ ሲሆን ለሀገርም በዱንያም በአኼራም ተጠቃሚ ይሆናል። ጌታውን ካልፈራ እሱም ተጠቃሚ አይሆንም፣ በዱንያም በአኼራ ማለት ነው። አላህ ሱብሓነሁ ወተዓላ መጨረሻችን ያሳምርልን፣ ዱንያም አኼራችን ያማረ ያድርግልን። ሀቂቃ ቀጥተኛውን መንገድ ይምራን ማለት ነው። በአሁኑ ሰዓት ወዴት እየሄድን እንደሆነ ምን እየሰማን እንደሆነ ብቻ አላህ ይዘንልን፣ ቀጥተኛውን መንገድ ይምራን። በጣም ልብ ይሰብራል፣ ልብ ይሰብራል። ወላሂ እኔ በጣም ነው ልብ የተነካው። እኛ ከመዳም ቤት ወጥተን ምን አይነት ሀገራችን ላይ ሙሉ ሂጃባችን ታጅበን የምንኖርበት ቀን መቼ ነው ብለን እየናፈቅን ሳለ ይህ ነገር ስንሰማ ግን በጣም ልቤ ተሰበረ። ወላሂ ነው የምላችሁ። እኛ አረብ ሀገር በግድ ይሄ ብጣሽ የሆነችን ሽንሽን እየለበስን እቃ አጥበን መች ነው ከጌታችን ጋር ሙሉ ሂጃባችን ለብሰን መች ነው ከጌታችን ጋር ሙሉ በሙሉ ደስተኛ የምንሆነው፣ ከጌታችን ጋር መች ነው የምንገናኘው ብለን በጣም ብዙዎቻችን በስጋት ላይ ነን ያለ ነው። ላኪን ግን በገዛ ሀገራችን የምንሰማው የምናየው ውድ እህቶቻችን እንደው አላህ ሱብሓነሁ ወተዓላ ሂዳያ ሰጥቷቸው የለበሱትን ሂጃብ ሲያወልቁባቸው ስናይ በጣም ልባችን ተሰበረ። በሰላታችን ላይ በተለይ አደራ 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 አንደራደርም። የእውነቴ ነው የምላችሁ፣ እኔ ወላሂ ነው የምላችሁ። ሁሉም ሰው ሂጃቡ በሀያው በጌታው ተቅይነት እንዲኖር ግዴታው ነው። ከዛ ውጭ ያለው ግን የሁላችንም ኪሳራ ነው ማለት ነው። አላህ መጨረሻችን ያሳምርልን፣ ሀገራችን ሰላም ያድርግልን። ከሁሉ ነገር በላይ ከጌታችን አላህ ሱብሓነሁ ወተዓላ የምንገናኝበት በሀያ እንድንጓዝ፣ እንዲሁም እነዚህ በሀያ የሚጓዙ እህቶች በይበልጥ እንደውም ለማልበስ እንዲሁም ለማበረታታት እንዲሁም ጠንካራ ጠንካራ እንስቶች እንዲሆኑ ከጎናቸው ልንሆን ይገባል እንጂ እንደዚህ አንጠብቅም። በውድ ኢትዮጵያውያን እውነት በሰው ልጆች ይህንን አንጠብቅም። በተለይ በሰላት ላይ እንዲሁም በሴት ልጅ ሂጃብ ላይ ይህንን አንጠብቅም። ተማሪዎችም በአግባቡ ተምረው ውጤታቸውን አምጥተው ከጌታቸው ጋር የሚገናኙበትን መንገድ ማስፋፋት ይኖርብናል እንጂ እነሱ እንደው ካሉበት በይበልጥ ጠንካራ ሆነው በይበልጥ የዲናቸው የጌታቸው ተቅይ ሲሆኑ፣ አንድ ሰው ተቅይ ከሆነ ለሀገሩ ጠቃሚ ነው፣ እሱ ይጠቀማል በዱንያም በአኼራ ማለት ነው። አላህ መጨረሻችን ያሳምረን። ሀቂቀትን እኔ በተለይ በጣም ነው ልቤ የተሰበረው ማለት ነው። ብቻ በቅርብ ለዚህ ነገር መፍትሄ ተገኝቶለት እንደምንሰማ ባለሙሉ ተስፋ አለኝ። እውነት በጣም ነው ልቤ የሚያነካው። አላህ ቀጥተኛውን መንገድ ይምራን። ሀዛ ወላሁ አለም። ወዳጆቼ ስህተት ካለው ከራሴ ነውና አላህ ሱብሓነሁ ወተዓላ ቀጥተኛው መንገድ እንዲመራን ዱዓ አድርጉ። Like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም እንደነዚህ አይነት ነገሮች የምንሰማበትን ነገር ጠፍቶ ሰላም አንድነትን ከጌታችን ጋር የምንገናኝበትን ትልቅ ሰፊ መንገድን ተፈጥሯል ተብለን የምንሰማበት ቀን በጉጉት እንጠብቃለን። ለሚከተለው አካል share አድርጉልኝ። ያላችሁበት ሰላም ፍቅር እመኝላችኋለሁ። ውድ የሀገሬ ልጆች፣ ኢትዮጵያና ትውልደ ኢትዮጵያን የሰው ልጆች በሙሉ በያላችሁበት የረህማን ሰላም እየተመኘው የዛሬው ቪዲዮ በዚሁ እንቋጫለን። ፊያማኒላ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።